ቢመጣስ አልኩና እቺን ቀሚሴን ለብሼ መጣሁ እላችኋለሁኝ። I love it, I love it። በጣም የአፍሪካ ቀሚስ ደስ ይለኛል። የአፍሪካ አለባበስ ደስ ይለኛል። አፍሪካ ስላችሁ ከኢትዮጵያ ጎን ያሉትም ማለት ነው፣ ጎረቤት ሀገሮቻችን ማለት ነው አይደለ? አፍሪካ ለምን እንደሆነ ባላቅም የኢትዮጵያ ነገር አፍሪካ ተብሎ ሲጠራ ብዙ ጊዜ ሰምቼ አላቅም። እኛ ራሳችን፣ ሌሎች እንኳን አፍሪካ ብለው ይጠሩታል ይመስለኛል። ግን እኛ ራሳችንን ኢትዮጵያ እንጂ አፍሪካ ብለን አንጠራም። እና anyways, I love it። በጣም proud የማደርግበት ነገር ቢኖር አፍሪካዊነቴ ነው። ከምንም በላይ በጣም proud አደርጋለሁ በአፍሪካዊነቴ። አፍሪካዊ ወንድሞቻችንና እህቶቻችን ሳይ ደስ ይለኛል፣ እወዳቸዋለሁ በጣም በጣም። ኬንያ፣ South Africa፣ ምን እንግዲህ ጋና፣ ኡጋንዳ፣ ምንድን ነው ጥሩ እንግዲህ እናንተው እዛ እንግዲህ ኤርትራውያን እነሱ እንግዲህ ደግሞ አንድ ነን፣ አንድ ደም ነን ከእነሱ ጋር። እነሱ ጎረቤት ማለት ከበድ ይለኛል ትንሽ፣ ግን our blood ናቸው። አንድ blood ነን ከእነሱ ጋር፣ more close ነን ከሌሎቹ ይልቅ ማለት ነው። አንድ አይነት ቋንቋም ያለን፣ አንድ አይነት color ያለን፣ አንድ አይነት ደም ያለን ሰዎች ነን። Anyways, እንኳን ለእናቶች ቀን አደረሳችሁ። ደህና ዋላችሁ፣ ደህና አደራችሁ። ድምፄ ይሰማችኋል ብዬ አስባለሁኝ። ትንሽ ለማንበብ ራቅ ብያለሁኝ። ወደ ካሜራው መጠጋት ካለብኝ ጠጋ ማለት እችላለሁ። መጠጋት አለብኝ። ልምጣ ወደ እናንተ ልጠጋ። Okay. I'm coming. I'm good now, I think. አሁን ለማንበብ ይመቸኛል። እና እንዴት ናችሁ? እንዴት አደራችሁ ዋላችሁ? I think shade አለው መሰለኝ ይህ መብራት። Anyways, ሌላ ቀን አስተካክለዋለሁኝ። እንዴት ናችሁ? ሁሉ መልካም ነው? መነጽር ላድርግ ከእናንተ ጋር ለመተያየት። Happy Mother's Day ለእናንተም። Thank you. Yeah, አፍሪካ አይደለ? South Africa ነው መስላለሁ እኮ። Yeah, አፍሪካ አይደለ? ሁሉንም ነው መስለው እኔ የእውነት ሁሉንም እመስላለሁ። ሲሰራኝ ይመስለኛል፣ ሲፈጣጥረኝ mix አድርገ ኢትዮጵያኖች እኮ እንደሱ ነን፣ እንደሱ እኮ ነን እኛ። ሁሉንም ነው የምንመስለው፣ ዓለምን እንመስላለን። እና እግዚአብሔር ይባረክ ስለ ሁሉ፣ ስለ ስራው እግዚአብሔር ይባረክ አይደለ? ሁሉን እንድንመስል አድርጎ የሰራን አምላክ ይባረክ። ብሌን የኔ ቆንጆ፣ ዛሬ ገና ነው live ያገኘሽኝ። እሺ የኔ እናት፣ ጥያቄ ካለሽ ትጠይቂኛለሽ የኔ ፍቅር። Happy Mother's Day, happy Mother's Day. I love you, I love you all. አንድ ሁለት ጥያቄዎችን ላንብብላችሁና ስለነሱ ትንሽ የምለው ነገር ይኖረኛል። Important የሆነ ነገር ስለሆነ የላኩልኝ ይሄ ማዘግየት ትንሽ አልፈለኩኝም። ምክንያቱም ብዙዎች በእንደዚህ አይነት ነገር ውስጥ ያላችሁ ሰዎች እንድትማሩበትና ቶሎ action እንድትወስዱ ስለምንፈልግ እንደዚህ አይነት ነገር ሲመጣ ቶሎ ብለን እንናገራለን ማለት ነው። ቶሎ action እንድትወስዱ ማለት ነው። አሜን። ቶሎ action እንድትወስዱ እንናገራለን። በመጀመሪያ complain ደርሶኛል። Complain ተደርጎብኛል እና complain ኑ ምንድን ነው? ሁል ጊዜ ስትናገሪ፣ ባሎችን ስትናገሪ ወይ ወንድሞችን ስትናገሪ እንትን ትያለሽ፣ እናቶች ለእናት ለሚስቶቻችሁ ለልጆቻችሁ እናት እናት ትያለሽ። ሚስት ሆና ሳትወልድ ግን እናት ሆና የምትኖርስ ዋጋ እየከፈለች ያለች ሴት ለምንድን ነው ስለነሱ የማታነሺው? ብዙ ጊዜ ስለወለዱ ሚስቶች ነው የምትናገሪው እንጂ ስላልወለዱ ግን ሚስት የሆኑ time ኣቸውን፣ ጊዜያቸውን፣ life ኣቸውን በሙሉ ለትዳራቸው የሰጡ፣ ትዳራቸውን አክባሪዎች፣ ትዳራቸውን ወዳጅ የሆኑ እህቶቻችንን አንስተሽ አታቂም፣ ብዙ ጊዜ አታነሻቸውም፣ እንደሚፈለገው ያህል አታነሻቸውም። እና ምንድን ነው የምትይውስ ብለው አሉኝ። አንዲት እህት በጣም ነው የወቀሰችኝ። በቃ በጣም በወቀሳ ነው፣ "What's wrong with you?" ምናምን ያለችኝ እና የብዙ ሰዎችን ስሜት ነው። ዛሬ አይደለም Mother's Day፣ Mother's Day ነገ ነው፣ ነገ ነው። እኔ ግን ነገ ምንድን ነው የሚባለው ከባለቤቴ ጋር ከልጄ ጋር ምናምን እንትን ስላለን church ም ስለሆነ ላንገናኝ እንችላለን። ግን maybe ደግሞ እንትኑ ከተመቸልኝ፣ atmosphere ኡ ጥሩ ከሆነ ትንሽ ቪዲዮ ቀርጬ ባይሆን፣ live ባይሆንም ትንሽ ቪዲዮ ቀንጨብ ቀንጨብ ቀርጽና እንትን አደርጋችኋለሁ፣ share አደርጋችኋለሁ እንዴት ምን አይነት ጊዜ አሳልፌ እንደነበር። Mother's Day ን በጣም የምወደው ጊዜ ነው Mother's Day ከብዙ ነገር በላይ፣ ምክንያቱም እናት የምትባለው ነገር value ዋ በጣም ከፍ ያለ ስለሆነ ማለት ነው አይደለ? እናት የምትባለው ነገር ባትኖር ማንም exist አያደርግም። ማንም exist አያደርግም። አባት ብቻ ቢሆን ኖሮ ማንም exist አያደርግም። ምክንያቱም አባት ቀድሞ ተፈጥሮ ነበር አይደል? እና ስለ ሴቶች ስላልወለዱ እናቶች ለምንድን ነው ዝም የምትዩ የማትናገሩ? ስንት ዋጋ የከፈሉ፣ ስንት ነገራቸውን ከፍለው፣ ስንት ነገራቸውን ሰጥተው ብዙ አታውሪም ምናምን አሉኝ እና እንደዚህ ላለሁኝ አለመውለድ እኔ ግን እንደዚህ ብዬ ነው ከዚህ በፊት ሳስተላልፍ የተግባባን ስላልመሰለኝም ብዙ ጊዜ ሳስተላልፍ፣ እንደውም የእናቶች ቀን ባለፈው ያስተላለፍኩበት ለምን ብያለሁኝ? ሚስቶች፣ ለሚስቶች፣ ጠቅላላ ሚስቶች፣ እንደገና እንደውም ያላገቡ ያልወለዱ ሴቶች በሙሉ ጠቅልያለሁኝ እና እንኳን አደረሳችሁ ብያለሁኝ። ግን enough አልሆነላቸውም፣ እርክት አላደረጋቸውም። እና እስቲ አንድ ነገር ልበል፣ እኔም እስቲ ስለነሱ አንድ ነገር ልበል። ስላልወለደች እናት፣ ያልወለደች ሴት እናት አልኩኝ፣ ያልወለደች ሴት፣ ያልወለደች ሚስት፣ ግን ሚስት በቃ ሚስት ከማንኛውም እናት፣ እኔ እናት ነኝ፣ የልጆች እናት ነኝ፣ ሚስት ነኝ። ደግሞ ያገባች ሴት ግን ልጅ የሌላት ደግሞ ከኔ ያነሰ ነገር ለትዳሯ የምታደርገው ነገር የለም። እንደውም የበለጠ ዋጋ የምትከፍል ናት። ምክንያቱም ልንገራችሁ፣ ብዙ ጊዜ መሀን የሚሆኑት ወንዶች እንጂ ሴቶች አይደለንም። ከሴቶች ይልቅ በአብዛኛውን መሀን የሚገኘው መሀንነት በወንዶች ነው እንትን የሚለው እና ይህንን ሁሉ ተሸክማ፣ ይህንን ሁሉ እንትን አድርጋ፣ ምንድነው handle አድርጋ፣ ለፍቅሯ በጣም ተገዝታ she can go ሌላ ጋር ሄዳ ማርገዝ ትችላለች፣ ማርገዝ ትችላለች፣ መውለድ ትችላለች። እና መውለድ እያወቀች፣ መውለድ እንደምትችል እያወቀች ይኸውላችሁ ወንድ ልጅ ሚስቱ እና ከሚስቱ ከቤት ውስጥ ካለች ሴት መውለድ እንደማይችል ካወቀ በድብቅ በስውር ግን ሄዶ ሌላ ቦታ ሊሞክር ይችላል። ሁሉንም ወንድ እያልኩኝ አይደለም። ብዙ የወንድ ችግር አለብሽ ሰው ትቆጫለሽ፣ ወንዱን in general ነው የምትናገሪው ለምትሉኝ ሰዎች እኔ አንድም ቀን ወንዶችን ጠቅለል አድርጌ ተናግሬ አላውቅምና እባካችሁ የምታደምጡኝ ሰዎች እየዘለላችሁ አትስሙኝ። ምናልባት ቪዲዮዎች የረጃጅም ስለሆኑ ትንሽ ሳላሰለቻችሁ አልቀረሁኝም። አጠር አጠር እያደረግኩ ለመናገርም እሞክራለሁ እና እየዘለላችሁ አትስሙኝ። ባይሆን በ break አዳምጡኝ። እስከ 10 ደቂቃ አሁን በኋላ ደግሞ 10 ደቂቃ እያላችሁ time ባገኛችሁ ቁጥር ቪዲዮን እንደሱ ብትጨርሱ ይሻላል፣ እንትን እያደረጋችሁ ከምትሰሙ ማለት ነው። ምንድን ነው የምለው? እቺ ሴት ወንድ ልጅ ወጥቶ ከሌላ ሴት ልጅ ሊወልድ ይችላል ወይንም ሊሞክር ይችላል። እሷ ግን ብትሞክር ይዛ ነው የምትመጣው ወደ ቤት፣ የምታመጣው ወደ ቤት ነው። ወንድ ተሸካሚ አይደለም። እሷ ግን ተሸካሚ ሆና የሌላውን ይዛ ልትመጣ ትችላለች። ሌላው ብዙ ጊዜ መቼም ይሄ የታወቀ ነው። በአብዛኛው ከወንዶች ይልቅ ሴቶች ለፍቅር ታማኞች ናቸው፣ ላፈቀሩት ነገር ታማኞች ናቸው እና ወንዶች አይደሉም እያልኩ አይደለም። አሁንም አደራ በምድር በሰማይ አማርኛ በደንብ አጣርታችሁ የማታዳምጡ ሰዎች ሁሉንም እያልኩኝ አይደለም፣ እንትኑን ስንወስደው ማለት ነው እንጂ ወንዶች እንደዛ ናቸው እያልኩኝ አይደለም። አደራ። እና እቺ እናት፣ እቺ ሴት፣ እቺ ሚስት የምትባለው ነገር ቤት ውስጥ ያለችው ያልወለደች ግን መውለድ እየፈለገች ባሏ እንደማይወልድ ነው። እቺ ሴት እኮ አንድ ቀለተ ከአንድ ወንድ ጋር ተኝታ በ life ዋ አርግዛ ሳትነግረው abortion አድርጋ ሊሆን ይችላል። ታውቀው ይሆናል። ያ ከሌላ ሰው አርግዛ ነበር አንድ ቀን እንበል። እኔ ሁሉንም ሴት እየጠቀለልኩኝ ባይሆንም እና ግን ከትዳሯ ጋር ወይ ሳትናገር ብቻ ሆስፒታል ሄደው ችግሩ ያለው ወንዱ ጋር እንደሆነ እያወቀች እሱን ተሸክማ የምትኖር ብዙ እናት አለች። ብዙ ብዙ ሴት አለች። ብዙ ሚስት አለች። እንደዛም ሳትሆን ደግሞ መሀን ሆና ደግሞ እግዚአብሔር ደግሞ ፍሬ ያልሰጣት ደግሞ እናት አለች። ግን የምትከፍለው ከማንም በላይ ከሴቶች ማለት እኛ እንደውም እናት የሆኑ ሰዎች አንዱ ነገር በአንዱ ነገር ይካካሳል። ባል ቢበድላችሁ በልጆቻችሁ ይካካሳል። ሚስቶቻችሁን ባሎቻችሁን ጥላችሁ እንዳትሄዱ ፍቅራችሁ ምን ያህል እንደሆነ፣ ልጅ ያለው ስለ ልጄ ብዬ አልፈታውም ይላል። ግን ልጅ ሳይኖራት ግን ፍቅሬን ብላ ለፍቅሯ ዘመኗን ሁሉ የምትገዛ ሚስት፣ እቺን ሚስት እኔ ልጅ በወለደና ባልወለደ ሳይሆን መልካም የእናቶች ቀን እላለሁኝ። በእውነት በጣም እኔ ከልቤ ነው ማከብራት። ሴትን በሙሉ አከብራለሁኝ፣ ወንዶችንም አከብራለሁ። ወንድ አላከብርም እያልኩ አይደለም። ግን እናትነት፣ ሴትነት፣ ሚስት የምትባለው ነገር in general ሚስት የተባለችው ረዳት ሚስት የምትባለው ነገር she so precious እና amazing gift ናት። Amazing gift ናት። እና የተቀየማችሁኝ እህቶቼ እንደው ስላልተረዳችሁኝ ነው እንጂ ለእናንተ ያለኝ ቦታ ከማንም አይተናነስም፣ እኩል ነው ለሁሉም ሴት ያለኝ አመለካከት። እና ወንዶቻችን እባካችሁ ሚስቶቻችሁ አግባብ ያዙ። ዛሬም ደግመዋለሁ። ዛሬም እንደ ትላንትናው እንላለን ማለት ነው። አሜን አሜን። የማነብላችሁ ታሪክ አለ። የማነብላችሁ ታሪክ ምንድን ነው? አንዲት እህታችን ከዱባይ የጻፈችልኝ ነው እና I'm very touched፣ በጣም touched አድርጎኛል። እና ይሄ ደግሞ ምንድን ነው ያለችኝ? ይህንን ታሪክ እንድትናገር ይፈልጋለሁ፣ ምክንያቱም ብዙዎች በእንደዚህ አይነት ነገር ውስጥ ችግር ውስጥ ገብተው ስለሚኖሩ አለችኝ። Hi ሰብሊ፣ የምኖረው ዱባይ ነው። አንድ ቀን እህቴ ታማ ሆስፒታል ገባች። በደንብ አዳምጥ። ገባች። እሷን እያስታመምኩኝ አንዲት አበሻ በመኪና አደጋ ደርሶባት የነበርኩበት ሆስፒታል መጣች። ጠጋ ብዬ ጠየቅኳት። በጣም ተጎድታለች። አደጋው ብቻ ሳይሆን ልቧም ተሰብሮ ነበረ። በምትወደው ሰው እና ይች ልጅ ምግብ አትበላም፣ መድኃኒት አትወስድም፣ በጣም ደክማለች። ችግሯን ለማወቅ ሞከርኩኝ፣ አልደበቀችኝም ነበር። በጣም እንደምትወደው እና እንደ ካዳት ነገረችኝ። አሳዘነችኝ። መርዳት ፈለግኩኝ። አገናኘኝ አልኳት። በራሷ ስልክ በኢሞ አነጋገርኩት። ምንም ልረዳት አልቻልኩም። እኔ ምንም ልረዳት አልችልም። እኔን ማሰብ ታቁም፣ ትርሳኝ አለ። እኔም ለመንኩት፣ እባክህን እህት የለህም? ቢያንስ ይህንን ችግር እንድትቋቋም ስለው ልረዳት አልችልም፣ ሌላ ፍቅረኛ አለችኝ፣ አዲስ ፍቅር ጀምሬያለሁ አለኝ። በ text ነው። ይህንን ለእሷ መናገር ከበደኝ፣ አዘንኩኝ። የእሱን መልስ በጉጉት እየጠበቀች ነበር። ካርድ ገዝቼ አናግሬው አልኳት። ምናልባት ድምጿን ሲሰማ ያዝናል ብዬ፣ ያዝንላታል ብዬ፣ hold on a second፣ yeah፣ ያዝናል ብዬ በማሰብ ደውዬ አልኳት። ምንም ምን እንዳላት አላውቅም። ወጣች። ወዴት ነው ስላት ዝም አለችኝ። እያለቀሰች ነበር የወጣችው። ሆስፒታሉ በር ላይ ደርስ ላይ ደረጃ ነበር። ከሱ ላይ ራሷን ፈጠፈጠች። ዶክተሮቹ አስገቧት። ጭንቅላቷ ውስጥ ደም ፈሷል አሉ። ኮማ ገባች። ወዲያውኑ ለፍቅረኛዋ በስልኳ ጻፍኩለት፣ ቀለደብኝ። ምንም ብትይኝ አልሰማሽም አለኝ። እያለቀስኩ ኮማ ገብታለች፣ ጭንቅላቷ ውስጥ ደም ፈሷል አልኩት። አረ ኮማን ማወቅሽ ራሱ ብሎ ቀለደብኝ። እንባዬን መቆጣጠር አቃተኝ። ተናደድኩኝ። መወደድ እንደዚህ ያኮራል አልኩት። በነበረን ጊዜ ተደስተናል። ፍቅራችን አጋጣሚ ነበር። ቀልድ አድርገሽው አለኝ። ጭካኔው አናደደኝ። አንተ ህሊና ቢስ ነህ። የሚያሳዝነው ቤተሰቦቿን መርሳቷ ነው። ልጅቷ እንትን ከሆነች በኋላ ሁሉን መርሳቷ ነው የሚያሳዝነው፣ ቤተሰቦቿን መርሳቷ ነው አልኩት። Block አደረገኝ። 5 ዓመት ስትሰቃይለት የነበረው ሰው ነው። ዛሬ ሳምንቷ ነው ሆስፒታል ከገባች። ለስሙ ዶክተር ነው ሰውየው ማለት ነው። ከተመረቀ 2 ወር አልሞላውም። ባይወዳትም እንኳን ማጽናናት ነበረበት። ግን ኃላፊነት የጎደለው ሰው ነው። ልጅቷ መራመድም የምታውቃቸውንም ሰዎች ሙሉ በሙሉ አታስታውስም። እና ሰብሊ፣ ፎቶዋን ማውጣት ሚዲያ ላይ አልችልም። ለምን ቤተሰቦቿ አልሰሙም? የሰማችሁ ነው። ሰውየው ትምህርት ቤት የገባ ነው። ትምህርት ቤት ገብቶ 2 ወሩ ነው graduate ካደረገ፣ ዶክተር ነው አለች። እና የ5 ዓመት ፍቅረኛ ነው፣ ፍቅረኛዋ ነው።
እና እንደዚህ አይነት ችግር ደርሶባታል። እቺ ሴት አታውቃትም። እንደ አበሻ ሆስፒታል ውስጥ አገኘቻት። Accident ደርሶባት በመኪና አደጋ ደረሰባት። Okay። እና እንደዚህ አይነት ችግር ውስጥ ገብታለች እና girlfriend የነበረችው ex ም አድርጋት ምንም አድርጋት አሁን ችግር ውስጥ ናት ስትለው no አለ። ከዛ በኋላ በስልክ ምን እንዳላት አላውቅም አለች። ግን ልጅቷ ራሷ ላይ action ወሰደች። እኔ ይሄ ልብ የሚያሳምም ነገር ነው። ሰዎች ላይ judge ልናደርግ አንችልም። ለምን አደረገች፣ ለምን ተደረገ፣ ለምን እንደዛ ሆነ ልንል አንችልም። አንዳንድ ጊዜ ሰዎች የሚገልጹበትን ፍቅር እውር ነው ይባላል። አንዳንዴ እድሜያችንም እድሜ የሚባለው ነገርም እንትን ያደርጋል። ምን ይባላል? ምንድን ነው እንዳናስብ ያደርገናል ይመስለኛል። አለመብሰል፣ እድሜ እና ሰውየው graduate ካደረገ 2 ወሩ ነው 5 ይመስለኛል። ይሄ የኔ ግምት ነው፣ አላለችኝም። ጽሁፉ ይሄ ብቻ ነው የደረሰኝ። እኔ ግን ይሄ ግምት ልጅቷ action ኗ የወሰደችበት አንዱ ነገር 5 ዓመት እሷ በሰው ሀገር ኖራለች፣ እሱን ስታስተምር ከርማለች። ይህን እንዳትረሱ። እኔ ይሄ የአረብ ሀገር ላይ ያሉ እህቶች ብቻ አይደሉም፣ አሜሪካን ሀገር፣ Europe፣ በተለያየ ቦታ ላይ ያለን እህቶች እንደዚህ አይነት ነገር እናደርጋለን እና ገንዘባችንን እየሰጠን እናስተምራቸዋለን። Boyfriend ኦቻችንን ነገ ያገባናል ተብሎ ይህ ሰውዬ ትምህርት ቤት እስከሚገባ ድረስ 5 ዓመት እሷ በሰው ሀገር እየኖረች፣ hold on a second፣ በሰው ሀገር እየኖረች ገንዘቧን እየሰጠች እየላከች life ፏን እንትን ብላለች እና የራሱ ሰዓትና graduate የሚያደርግበት የራሱን ነገር ካስተካከለ በኋላ use and throw ሰውን መጠጫ አድርጎ ተጠቅሞ እንደ trash ሰው መጣል በእውነት ነውር ነው። እንዴት አይነት አመለካከት እንዳላችሁን አይገባኝም። እንዴት አይነት አመለካከት፣ እንዴት አይነት ጭካኔ እንደሆነ አይገባኝም። ይሄ ሰውነት አይመስለኝም ለኔ። አላቅም የሌላውን አመለካከት። እኔ ግን እንደዚህ አይነት ሰውነት አይመስለኝም፣ ሰው መሆን አይመስለኝም። አንዲት ሴት ሴት እኮ ናት፣ ሰው እኮ ናት። ሰው በቃ ሰው እህት እናት ከምትባል ነገር የተወለደ ሰው፣ እናት ከምትባል ነገር የወጣ ሰው አንዲት ትላንትና ያፈቀራት፣ ትላንትና ወድሻለሁ፣ አፈቅርሻለሁ፣ የኔ ፍቅር ምኔ ምኔ እያለ ብዙ ነገሯን አሳልፋ የሰጠችው ሴት የ5 ዓመት ተስፋ በአንድ ጊዜ አልፈልግሽም፣ ከሌላ ሴት ጋር relationship አለኝ፣ አንቺ እኮ ሊል ይችላል። ብዙ ሰው ባለጌ ነው። ብዙ ብዙ። እና አንቺ የአረብ ሀገር ሴት ነሽ፣ አረብ ሀገር ነው የምትኖሪው፣ አረብ ሀገር ያለሽ ሴት ነሽ እና አልፈልግሽም። ሰውን use አድርጎ አረብ ሀገር ትኑር፣ Europe ትኑር፣ የትም ትኑር ሰው መሆኗን ግን እንዳትረሳ። እንደ ሻማ ቀልጣ ብዙዎችን እያስተዳደሩ እጮኞቻቸውን፣ ባሎቻቸውን ቃል ኪዳን አንዳንድ ጊዜ ሰዎች የትኛዋም ሴት፣ ኢትዮጵያ ብቻ አይደለችም፣ በዓለም ዙሪያ ያለ ሴት የምትባለው ፍጡር በሙሉ ቃል ታምናለች፣ ቃል ታምናለች። በእውነት ነው የምላችሁ። አንድ ወንድ ልሙትልሽ I promise ምናምን ካላት በቃ ቃሉን ነው የምትሰማው። እኛ እናምናለን ሴቶች፣ በእውነት ነው የምለው። እና ይሄ የአበሻቻ እንትን አይደለም። እና ለምን እንደሆነ ባላውቅም ለምን እንደሆነ የብዙ የወንድ ልጆች ጭካኔ አይገባኝም። ይሄ የአበሻ ብቻ አይደለም፣ የብዙ ወንድ ጭካኔ ይደንቀኛል። በእውነት ነው የምለው። እና ከዚች ሴት ጋራ ትላንትና በስልክ I love you ምናምኔ ሲላት ከርሟል። 5 ዓመት ዝም ብሎ አይደለም ያሳለፈው። 5 ዓመት ቀልድ አይደለም። ከአንዲት ሴት ላይ 5 ዓመት መውሰድ፣ ከእድሜ ላይ ከሴት ልጅ እድሜ ላይ 5 ዓመት፣ እንኳን 5 ዓመት 5 ወር ለሴት ልጅ ከእድሜዋ ላይ it's a big deal። እኛ እድሜያችን የምንወልድበት limited ነን፣ ለሁሉ ነገር limited ነን ሴቶች። እና culture ኡ የኛ culture ም በአንድ ጊዜ እና ለምን እንደዚህ አይነት ነገር እንደሚሆን አይገባኝም። እና ለእህቶቼ የምመክረው ነገር እንደዚህ ነው፣ እንደዚህ እላለሁኝ እኔ ዛሬን ኑሩ። ዛሬን ከማንም ሰው ጋር የምታሳልፉት ነገር ከማንም የትኛውም relationship ላይ ተስፋችሁ እግዚአብሔር አድርጉ። ሌላው የምመክረው ምንድን ነው ለምትወስዱት action አሁን አንዳንድ ሰው ሰው ምን ይለኛል፣ ዘመኔን በሙሉ ከእሱ ጋር አሳልፌ እልህ ውስጥ እንገባለን። ሴትነት ሰጥተናል፣ ገላችንን ሰጥተናል፣ በዛ ላይ ደግሞ ገንዘባችንን ሰጥተናል። ግን ራስን ማጣት ራስን መጉዳት ግን መፍትሄ አይደለም። ለማ ተብሎ ነው ራስ የሚጎዳው? አሁን እቺ ልጅ ገላዋን ሰውነቷ paralyzed ሆኗል። Memory ዋ ማንንም አታስታውስም አለችኝ። ማንንም ሰው አታስታውስም። Delete ሆኗል ውስጧ ያለው ነገር። እና ለምን ተብሎ ነው የዚህን ያህል action በራሳችሁ ላይ የምትወስዱት? ወንድ ቢሄድ ወንድ ይመጣል። እንደውም የሀገሬ ዘፋኞች ምን ይላሉ? እሾህን በሾህ ነው ሴትን በሴት እንጂ እያሉ ዘፋኞች ድሮ ድሮ በዓለም እያለሁ አስታውሳለሁ። እንደ ኤፍሬም ይመስለኛል፣ ኤፍሬም ምናምን ስሙ ጠፍቶብኝ ነው ይቅርታ። በጣም ረጅም ዓመት ስለሆነ እነ ኤፍሬም ታምሩ ያ እሾህን በሾህ ነው ሴትን በሴት እንጂ። ወንድ ሲሄድ ወንድ ይመጣል፣ ሴት ስትሄድ ሴት ትመጣለች። ራስን መጉዳትና ማጥፋት፣ ራስን መከስከስ ለምን ተብሎ፣ ለምን ተብሎ? እኔ በችግር ውስጥ ያላችሁ፣ ባለፈው ፊቷ ላይ አሲድ ተደፍቶባት finally ራሷን ፈጥፍታ የገደለችው ታሳዝናለች በጣም። እና እነዚህ በ surgery ነገ የሚቀየሩ ናቸው። ህይወትን የሚያክል ነገር ግን ማንም ሊተካው ማንም ሊሰጣችሁ የማይችለውን ነገር action አትውሰዱ። ገንዘብ ነገ ገንዘብ ይሰራል። ልንገራችሁ አንድ ነገር። እኔ በእውነት በችግር ውስጥ አልፌያለሁ። በሰው ሀገር በስደት ላይ፣ ሀገሬ ላይ ችግር አላውቅም ነበረ። እኔ ግን ባህሬን ሁልጊዜ ስጠቅሳት ሁሌ ሳነሳሳት ትሰማላችሁ። እና ባህሬን በምትባለው ሀገር ላይ ግን አለመብላት ድረስ ደርሼ አውቃለሁኝ። እነዛ ቀኖች ግን አልፈዋል። እነዛ ቀኖች ዛሬ ሌላ ናቸው። እኔ ሀገሬ ላይ በጥሩ ስራ ሰርቼ በልጅነቴ የራሴ life እንትን ብዬ አድጌያለሁኝ፣ ኖሬያለሁኝ። ቤተሰቤም ጥሩ አሳድገውኛል። እና ግን ባህሬን በሚባለው በስደት ላይ ስንኖር እንቸገራለን፣ በብዙ ችግር ውስጥ እናልፋለን። እና ልላችሁ የፈለግኩት ምንድነው፣ ትላንትና ሌላ ቀን ነው። ቀኖች ይቀየራሉ፣ ቀኖች ያልፋሉ። በፍጹም ለምንም ብላችሁ ለማንም ቤተሰቦቻችሁ ቢክዷችሁ፣ ወንድሞቻችሁ ቢክዷችሁ፣ እህቶቻችሁ ቢክዷችሁ፣ ሚስቶቻችሁ ቢክዷችሁ፣ ወንዶቻችሁ ቢክዷችሁ፣ boyfriend ብቻ ያመናችሁትን ነገር ቦታው ላይ ባታገኙት በፍጹም ራሳችሁ ላይ action አትውሰዱ። ለማ ብላችሁ ለጠላችሁ ሰው ብላችሁ እላያችሁ ላይ መጠጣት፣ አሲድ መድፋት፣ ራስን መግደል፣ suicide ለምን ተብሎ ምንድነው መፍትሄው? አሁን እንደውም እኔ የምለው እኮ እንደዚህ የበደለን ሰው በላይክ ላይ የሄደች ሴት ብትኖር ወይም በላይሽ ላይ የሄደብሽ ወንድ ካለ አንቺ honest ሆነሽ life ሽን በሙሉ ከፍለሽለት ሰተሽ ገንዘብሽን ቤት ሰርተሽለት ሁሉ ሊሆን ይችላል ሰው ሳያቅ እና እዛ ውስጥ አምጥቶ ሰው ካስገባበት it's okay። እግዚአብሔር ከበላተኛው ትላንትና የተበላው ገንዘብሽ ነው፣ ህይወትሽ አይደለም። የትላንትናው ቀን ነው በቃ ያለፈው። ገብቷችኋል? ከትላንትና እንማርበታለን። ግን አንደኛ ለራሳችሁ forgive ማድረግ መልመድ አለ። ለራሷ ይቅርታ ማድረግ ስላቃታት ነው አሁን ራሷን እንደዚህ ያደረገችው። ራሷ ላይ የወሰነችው። ለራሳችሁ ይቅርታ ማድረግ ልመዱ። ገብቷችኋል? ለራሳችሁ ይቅርታ ማድረግ ልመዱ። ለሰው አይደለም። ለሰው ይቅርታ ማድረግ መልካም ነው፣ ለራስ ነው የሚመጣው። ግን ለራሳችሁ ይቅርታ ማድረግ ልመዱ። ሰው ለራሱ ራሱን በጸጸት የሚገል ለምን አደረኩ ያለ እየራሱን እየወቀሰ የሚኖር ሰው አንድ ነገር action ማድረጉ አይቀርም። ለምን አደረግኩ ብላችሁ ነገ አልደግመውም ተብሎ ነው መታለፍ ያለበት እንጂ ለምን አደረግኩ ብሎ አሲድ መጠጣት፣ ራስን መግደል፣ ሰውየውን እገለዋለሁ ማለት፣ አጠፋዋለሁ፣ እነዚህ በሙሉ መፍትሄ አይደሉም። ትልቅ በቀል፣ የበቀሎች በቀል ራስን መጠበቅ ነው። ሰውየው መበቀል ትፈልጊያለሽ? በቀል ከሆነ ኃይለኛ በቀል immediately ወደ ሌላ ሴት ጋር እንደሄደ ካወቅሽ ያመንሽውና ያፈቀርሽው ሰው immediately በቃ የማይወድሽ ሰው ነበረ፣ cheat አድርጎሻል፣ የሚጠላሽ ሰው ነው። ስለዚህ ማድረግ ያለብሽ ትልቁ ነገር ራስሽን በመስታወት ቆም ብለሽ አይተሽ invest ማድረግ ያለብሽ እላይሽ ላይ ነው። ራስሽ ላይ ነው ብዙ ነገር ማውጣት ያለብሽ። ለራስ ራስሽን take care ማድረግ ነው ያለብሽ እንጂ ለምን ብለሽ ትገየዋለሽ? ቆሞ ይይሽ እንጂ መኖር እንደምትችይ፣ ቆሞ ይይሽ እንጂ ሌላ ወንድ ሊያገባሽ እንደሚችል ቆሞ ይይሽ እንጂ እነዛን እሱ ያጠፋባቸውን ቀኖች እነዛን አንቺን lost ያደረገሽ እሱ ነው። ወይንም መልካምን ወንድ lost ያደረገች ሴት መልካምን take care የሚያደርጋት ወንድ ላይ የሄደች ሴት ያጣችህ እሷ እንጂ አንተ አይደለህም። ገብቷችኋል? እና ለምን ተብሎ ነው እላያችሁ ላይ ውሳኔ መግደል፣ መደብደብ፣ ሴትን መደብደብ፣ ወንድን እንትን ማድረግ no, no። ሄደ፣ አዎ ይሂድ፣ I'll show him ነው ሴት መሆኔን አሳየዋለሁ። ወንድ ልጅ ደግሞ ልንገራችሁ አይደለ፣ ወንድ ልጅ let me tell you something፣ በጣም የምነግራችሁ ልንገራችሁ። በተለይ በቺ በተናቀች ምድር ላይ ያለችው እቺ አረብ ሀገር የምትባለዋ ወይንም Europe ኑሮ ብቻ ሌላም ሌላም ቦታ ላይ ያለ የተናቃችሁ ሰዎች፣ በወንዶቻችሁ ባመናችኋቸው ወንዶች የተናቃችሁ ሴቶች እኔ በጣም የምመክራችሁን ነገር ልንገራችሁ። አንደኛ decide አድርጊ፣ የሆነ ነገር ለመማር decide አድርጊ። እንደገና Try to find out ምን አይነት ሴት እንደሚወድ። ከዛ በፊት አንቺ ሲያገኝሽ ምን አይነት ሴት እንደነበርሽ እንዳትረሺ። ገንዘብሽን ብሎ ነው የመጣው ወይስ አሜሪካ ስላለሽ አሜሪካንን የወደደው ወይስ really አንቺ attract ምንሽንም ሳያቅ በሆነ ነገርሽ attract ሆኖ ነበር ያን አንቺን ሲያገኝሽ? Double ከዛ በላይ ራስሽን double አርጊ። Double ራስሽን ጠብቂና double አርጊ። ራስሽን በጣም ጥቀሚ። ራስሽን በጣም በጣም። ወንድ ልጅ፣ ይቅርታ ይደረግልኝ፣ ወንድ ልጅ እና ውሻ አንድ ናቸው። ውሻ ወደ ትፋቱ እንደሚመለስ ያስመለሰው ያስታወከው ላይ ተመልሶ መጥቶ ያስታወከውን ነገር ሊልስ ይመጣል ውሻ። ወንድ ልጅም ትቷት የሄዳትን ሴት አንድ ቀን ተመልሶ ሊያስባት ይችላል። በተለይ በሌላ ወንድ መወደዷን ካወቀ ይመጣል። የእውነቴን ነው የምነግራችሁ፣ ይመጣል። የሚጸጸተው በዘመኑ እሱ ነው። ክፉ ነገር እንዳትናገሪ። ክፉ ነገር መናገር፣ ከአንደበት ክፉ ነገር ማውጣት እንኳን ተውኳት ነው የሚያሰኘው። Thank you ሄድክ፣ እወድህ ነበረ፣ በቃ I love you፣ ግን መልካም ጊዜ፣ ስለምወድህ መልካሙን ሁሉ ይግጠምህ፣ ግን I have to live my life። በቃ ለሱ መዘክዘክ፣ እኔ እኮ ላንተ ብዬ ሞቼ ለሄዷል እኮ፣ ምንም መዘክዘክ አያስፈልግም። ወንድን በተለማመጣችሁት ቁጥር አይፈልጋችሁም። ስለዚህ ራሳችሁን ለምንድን ነው suicide የምታደርጉት? ለምን ነው የምትገሉት? ለምን ነው ራስሽን የምታጠፊው? መልካም ሴት እኮ ነው፣ ሰው ነው እኮ የረዳሽው። የተረዳው ሰው ፍቅር ተሰጥቶት ፍቅር ማጣጣም ያልቻለና ለፍቅር ምላሹ ክህደት ከሆነ፣ ለፍቅሩ ምላሹ ሌላ መወሸም ከሆነ፣ ለፍቅሩ ምላሽ ያ ከሆነ okay፣ ማንም የዘራውን ያጭዳልና እኔ በጣም በጣም ነው ያዘንኩትኝ። እና በተለይ ትምህርት ቤት ሄዳችሁ ይሄ ከእንስሳነት መቼም አይሻልም። አንድ ሰው ትምህርት ቤት ሄዶ graduate እስኪያደርግ ድረስ በአንዲት ሴት እድሜ መጠቀም የትኛውን ዶክትሬት ነው የሰራኸው? ምን የሚባል ዶክትሬት አይገባኝም። እኔ የሁላችሁ ትምህርት ቤት ሰዎች የምታመልኩት ነገር አለ። ዶክተርዬ ምናምንዬ የሆነ ማዕረግ ስም ትወዳላችሁ አንዳንድ ጊዜ እና የሆነ ዝና ስም ምናምን መማራቸው ጥሩ ነው። ሰው የተማረበትን ነገር እንደተማረው እና ትምህርት ቤት መሄዱን ለመልካምነት ካልተጠቀመበት፣ እንደ ሰው ካላሰበበት ከእንስሳ በምን ይሻላል? በምንም አይሻልም። በምንም አይሻልም። እዚህ ጋር ብዙ ወንዶች ልታዩ ትችላላችሁ። እህት የሌለው ወንድ ያለ አይመስለኝም። ወይ ከእናት ያልተወለደ የለም። እህት ላይኖርህ ይችላል፣ ግን ከእናት ያልተወለደ ግን፣ ከሴት ያልተወለደ ማንም ሰው የለም። ትንሽ ልቤን ነካ አደረገኝ። ታሳዝናለች በጣም። እና ሌሎቻችሁ በእንደዚህ አይነት ነገር የምታልፉ የተከዳችሁ ሴቶች፣ ሌላም ሴት እንደዚህ አይነት ነገር ከምንድን ነው የላከችልኝ? ማለት እንደዚህ አይነት ነገር ነው የሚጻፍልኝ። በእውነት በጣም አንዷ እንደውም ደግሞ የላከችልኝ እንደው የእናቶችም ቀን ስለሆነ ላንብበው። ሰብልዬ እስኪ አንድ ምክር ከአንቺ እፈልጋለሁ። እኔ የሶስት ልጆች እናት ነኝ። ልጆቼን ከማንም በላይ ነው የምወዳቸው። ሰብልዬ እኔ አንድ ሰሞን እንደ ሰው ትዳር ነበረኝ። በትዳሬ ላይ ብዙ ተፈትኛለሁ። ብዙ መከራ አይቻለሁ። ባለቤቴ ከሌላ ልጅ አለው፣ ከሁለት የተለያዩ ሴቶች። በዚህ ልጅ ብዙ ተፈትኛለሁ። ምን ማድረግ አለብኝ? እኔ ያለብሽ የወለድሻቸው እግዚአብሔር ይባረክ ብለሽ እነሱ ጓደኞች ናቸው። ራስሽን take care አድርገሽ እንደዚች ብለሽ እንዳታዩ ሰውየውን። Sorry ሰብለ እያፋታች ነው ልትሉኝ ትችላላችሁ። እኔ የምመክራችሁ የእውነቴን ነው። ታማኝ ሁኚ፣ ታመኚ፣ ኑሪ። ልጆቹ የእናንተ ብቻ አይደሉም። እሱ ልጆች አክባሪ ቢሆን ኖሮ እዛችም ጋር እዛችም ጋር እየሄደ አይወልድም። ህፃናት አንቺን አክባሪ ልጆቹን የሚያከብር ከሆነ እዛም ጋር እዛም ጋር እየሄደ ጥልቅ ጥልቅ አይልም። ስለዚህ እንደዚህ አይነት ሰው ከሄደ ይሂድ፣ ገላገለሽ መድኃኒዓለም። እንደውም እግዚአብሔር በአምሳሉ የፈጠረውን ወንድ ከውሻ ጋር አንድ ነው ያለሽ ወይ? መልኩ ውሻ ይመስላል አላልኩኝም። ይሄ እኮ መጽሐፍ ቅዱስ ላይ የተጻፈ ነው። ግባና አንብበው።
ውሻ ወደ ትፋቱ እንደሚመለስ ወንድ ልጅም እንደዛ ያደርጋል ይላል። እንትኑ ልሰጥህ እችላለሁ፣ የቱ ጋር እንደተጻፈ መጽሐፍ ላይ ነው የተጻፈው። እኔ አልጻፍኩትም። እውነት መጽሐፍ ቅዱስ ላይ የተጻፈው፣ እኔ እኮ አይደለም ያልኩት። እና ከወንድ ልጅ ምላስ ደግሞ ተጠንቀቂ ይላል። ተጠንቀቁ። በጣም የሽንገላ መጽሐፍ አፍ አለው። ስለዚህ እኔ የምለው እንደዚህ አይነት ችግር ውስጥ ያላችሁ እህቶቼ፣ እናቶች፣ እናትነት ደስ ይላል። ልጆች ስላለ ሶስት ልጆች መባረክ ነው፣ መባረክ ነው። እኔ ሁለት ነው ያለኝ፣ አንድ 10 ልጅ በጣም ነው የምወደው። I'm so crazy ለልጆች፣ በጣም crazy ነኝ። ልጅ በጣም እወዳለሁ እና 10 በወልድም ደስ ይለኛል እኔ። እንግዲህ የ3 ዓመት ልጅ አለኝ። ወደፊት ደግማለሁ ብዬ አስባለሁ። ጸልዩልኝ እንድወልድ እንደገና። አላረጀሁም ግን አይ ገና ነኝ። የመውለድ እንትኑ አለኝ እና እህቶቼ በጣም encourage አደርጋችኋለሁ። እኔ በጣም ነው እህቶቼን encourage የማደርገው። ወንድሞቻችንን encourage አታደርጊም ልትሉኝ ትችሉ ይሆናል። ወንዶች አልጠላም እኔ መልካም ኢትዮጵያዊ። እንደውም ሰሞኑን የኢትዮጵያውያን ወንድሞቻችንን live ብቻ ሳይሆን አጠገቤ ከጎኔ እያስቀመጥኩ እዚህ ባር እንትን ምንድን ነው ቬጋስ የሚኖሩ ብዙ ወንድሞች አሉን። እነሱን interview አደርጋቸዋለሁ። የእነሱንም አመለካከት እንድንሰማ እፈልጋለሁ። ከእነሱም ለምንድን ነው እንደዛ የሚሆነው? ለምንድን ነው እንደዚህ የሚሆኑት? ለምንድን ነው? እኛ ማውራት የምንችለው ስለ ራሳችን ህዝብ ነው፣ ስለ ራሳችን፣ ስለ ሌላው ሀገር ሰው አይደለም። ገባችሁ አይደለ? እኔ የወንድ ልጅ በጣም እኔ መልካም አባት፣ ለምሳሌ የኔ አባት ከኢትዮጵያዊ ወንዶች መልካም ከሚባሉት አንዱ ነው። አባቴ ስለሆነ አይደለም። የኔ አባት እናቴን በጣም take care አድርጎ፣ ሌሊት ተነስቶ cook አድርጎ፣ የምሬ ነው የምነግራችሁ። ስንታመም አሁን አባቴን የሚያውቁ ሰዎች ብዙዎች ሊናገሩ ይችላሉ። የምሬ ነው የምነግራችሁ። የኔ አባት ስለሆነ፣ የኔ አባት አልኮሆል አይጠጣም ነበር፣ አያመሽም ነበር እና በጣም ሰራተኛ እና ሚስቱን እና ልጆቹን በጣም የሚወድ እና የሚያከብር አባት ነበረኝ። እና ለትዳር ያለኝን አመለካከት፣ ለባል የሚባለውን ነገር እንድወድ ያደረገኝ አባቴ ነው። ባል የሚባለው ነገር ለእኔ በጣም በጣም፣ እንደውም አንዳንድ ሴቶች ሰብልዬ ባል የሚባለው ነገር ታጋንኘዋለሽ ምናምን ይሉኛል። እና እኔ ባል የሚባል ነገር በጣም ነው፣ በህይወቴ ቀለበት እስካደረግኩባት ቀን ድረስ እዚህ ጣቴ ላይ ቀለበት ሞክሬ በስህተት እንኳን አላውቅም። ለምን ታውቃችሁ? ለባሌ የነበረኝ ክብር፣ ባል ለሚባለው ነገር የነበረኝ ክብር በጣም የገነነ ነው። በጣም የገነነ ነው። እና ባሌ መጥቶ ጣቴ ላይ ቀለበት እስካላደረገ ድረስ never ጓደኞቼ ቀለበት ሲያደርጉ ምናምን ልሞክረው ብዬ ሌላ ጣቴ ላይ አረጋ ብሞታት እዚህ ላይ አድርጌ አላውቅም። ለምን እንደዛ አደርግ እንደነበር አይገባኝም፣ እንትኑ አይገባኝም። ግን ለባል ያለኝ አመለካከት በጣም በጣም huge ነው። ከክርስቶስ በታች በጣም ነው ትልቅ ቦታ ያለኝ ባል ለሚባለው ነገር። እና ባል ደግሞ ቦታውን ሲስት ደስ አይለኝም። እንደምንጠብቀው በቃ ባል እኮ ሰው መከታ ነው። መከታ እኮ ነው። የሚስቱ መከታ፣ የልጆቹ መከታ፣ የቤቱ መከታ ነው ከእግዚአብሔር በታች። እና ባል ሚስቱን ሊጎዳ አይገባውም። ሚስቱን take care ሊያደርግ ይገባዋል። እና በእንደዚህ የምትጎዱ ሰዎች ዝም ብላችሁ ለልጆች ተብሎ መጎዳት ለእኔ አይገባኝም። ለልጆቼ ብዬ ነው ከእሷ ጋር የምኖረው፣ ለልጆቹ ብዬ ነው እንጂ እሷ እየወሸመችብኝ ከሌላ ወንድ ጋር ትሄዳለች፣ እሱ እየወሸመብኝ ከሌላ ሴት ጋር ይሄዳል። መጽሐፍ ቅዱስም ይፈቅድላችኋል እንድትሄዱ፣ እንድትፈቱ፣ ነፃ እንድትሆኑ። ማንም ከፍቅር በስተቀር እንትን አይኖርባችሁ ይላል። ዕዳ አይኖርባችሁ። ፍቅር ነው። ስለ ሰው ሁሉ ዕዳ ፍቅር ነው። ከፍቅር በስተቀር ሌላ ነገር አያስጨንቃችሁ። ስለምንም አፍቅራችሁ ያን ምላሽ ማግኘት ካልቻላችሁ፣ እላያችሁ ላይ የሚወሽም ከሆነ፣ እላያችሁ ላይ የሚሄድባችሁ፣ የሚደበድባችሁ ምናምን ከሆነ that's wrong, that's wrong። Burden የለብሽም። እኔ አልስማማም። ባል እየመጣ በቦክስ እየቀጠቀጠ እየደበደበ ከቤት አትውጭም እያለ ገረድ አድርጓት how come እጁን ይሰነዝራል? እና በላይ ላይ ሁለት ሴቶችን የኔ ቆንጆ ዛሬ ሌላ ትዳር መያዝ ትችያለሽ። ለምን የፈለግሽውን ያህል ልጅ አልወለድሽም? ሶስት ልጆች ነው ያሉሽ። ሶስት ልጆችሽ ይባረኩ። ነገ ደግሞ እንደውም በጣም የምወደው፣ በጣም የቅርብ፣ ማንነቱ መናገር አልፈልግም፣ የምወደው አንድ ወዳጄ ስናወራ እሱ የልጆች አባት ነው እና ባለቤቱን አጥቷል። እና እየተጫወትን እያለ አንድ ቀን ምን አለኝ፣ ሚስት ማግባት ትፈልጋለህ ወይ ምናምን ስለው፣ አይ እቆያለሁ ምናምን አለኝ። እና ግን እማገባት ሴት ግን የወለደች ሴት ነው ማገባው አለኝ። ደስ አለኝ እንደዚህ ሲል፣ የወለደች ሴት ማግባት። ምክንያቱም እኔ ወልጄ የኔ ልጆች take care ካደረገች እኔ የእሷ ልጆች take care ማላደርግበት ምንም ጉዳይ የለም። ያልወለደች ሴት ባገባ እግዚአብሔርስ ምን ይለኛል? እኔ ወልጄ ልጆች የማታውቅ ሴት ለምን እፈልጋለሁ? ገባችሁ? እና እንደዚህ የሚያስቡ ብዙ ወንዶች እንዳሉ እንድታውቁ እፈልጋለሁ። ሚስቶቻቸውን ያጡ፣ በፍቺ ሚስቶቻቸውን ያጡ፣ በተለያየ ነገር ያጡ ወንድሞች አሉ። ስለዚህ የፈታችሁ የተፈታችሁ ሴቶች ምንም ነውር የለውም። የወለደ ልጅ ያለው በቃ ታገባላችሁ ማለት ነው። እኔ እንደውም ልጅ ያለው ያልወለደች ሴት የወለደ ወንድ ባታገባ ደስ ይለኛል። እኔ ያልወለደች ሴት የወለደ ወንድ አታግባ። እናንተም single ወንድ single ሴት፣ ያልወለደች ያልወለደ፣ የወለደ ወንድ የወለደች ሴት ነው ማግባት ያለበት። ምክንያቱም balance ለማድረግ አይደለ? Balance፣ እሷም ያንተ ልጆች take care ታደርጋለች፣ አንተም የእሷ ልጆች፣ ፍቅሩ በጣም balance ያደርጋል። ስለዚህ ለእህቶቼ የምመክረው ትልቁ ትልቁ ነገር ራሳችሁን በምንም ታምር አበበ ቢሄድ ከበደ ይመጣል፣ ከበደ ቢሄድ ሌላ ምናምን፣ ወላድ በድባብ ትሂድ። እንኳን እናቶች መዓት ወለዱ፣ እንደኔ ቀሚስ የሚያማምሩ ባሎች ይመጡላችኋል። ሴት ወይዘሮ ሆናችሁ ትኖራላችሁ እና ምንም ባል በማጣት ትቷችሁ በመሄዱ በመከዳታችሁ ያመናችሁት ትዝ ይለኛል። እኔ አንድ ጊዜ ባህሬን እየኖርን አንድ በጣም የምንወዳት ጓደኛችን፣ እኔም ደርሶብኛል actually፣ እኔ እንኳን እንደሱ አድርጌ አይደለም። ልጅቷ በጣም ረጅም ዓመት ከልጅነት ጀምሮ ጓደኛዋ፣ እንደውም ልጃገረድነቷን የወሰደ ጓደኛዋ ምናምን ሊጋቡ ሲሉ ምናምን ቤት ሰርተው ምን ብለው እድሜዋን ከፍላ ሰውየው እዛው ፍቅር ያዝ አድርጎት ነይ እንኳን ተመለሽ አላላት። እንደው በቃ ከወጣች በኋላ ሌላ ሰው ወደደ። በጣም የምታፈቅሩት ወንድ ካለ እዛው ከሀገራችሁ ባትወጡ ጥሩ ነው፣ የምትፋቀሩ ሰዎች። ምክንያቱም ክፍተት በበዛ ቁጥር ሌላ ነገር ሊፈጠር ይችላል። ከዛ በኋላ ወንዶቹ አይ በቃ እዚያ አሁኑ አጠገብ ያለችው ጋር ልኖር ሊሉ ይችላሉ። እና ከራቀ ከልብ ከዓይን የራቀ ከልብ የራቀ ነው ይባላል። እና በፍቅር መካከል መራራቅ ጥሩ አይደለም። እና ሌላ ችግር ከመጣ ደግሞ የምለው ትልቁ ነገር እላያችሁ ላይ ምንም decision፣ ምንም መጥፎ የሆነ decision በላያችሁ ላይ አትውሰዱ። ለራሳችሁ forgive አድርጋችሁ ትላንትና ጥፋት አጥፍቻለሁ፣ ትላንትና በህይወቴ ላይ አንድ ስህተት ተሳስቻለሁ፣ አጥፍቻለሁ። ዛሬ ግን ያንን ጥፋት ጥፋት ነው፣ ትላንትና ጠፍቷል። ትላንት ሌላ ቀን ነው። ዛሬ ደግሞ ከትላንት ውስጥ ተምሮ ዛሬ ደግሞ በዘመናችን ሁሉ እናጠፋለን። ልንገራችሁ አንድ ነገር፣ ሰው ባደገ ልክ፣ በእድገቱ ልክ፣ በእድሜው ልክ ጥፋትን ያጠፋል። Perfect የሚባል ሰው በምድር ላይ የለም። እንደ እንትኑ እንደ level ኡ ይለያያል እንጂ ልጅ ሆነን እንደ ልጅ ያጠፋነውን ነገር በዚህ እድሜ እንደ ልጅ አናጠፋም። ደግሞ የሆነ እድሜ ላይ ስንደርስ ደግሞ እንስታለን። ስለዚህ ለራሳችሁ ይቅርታ ማድረግ ልመዱ እህቶቼ፣ ይቅርታ ማድረግ ልመዱ። እንደ ሴት precious የሆነ gift ለወንድ የተሰጠው ምንም ነገር የለም። ሴት የምትባል ነገር በሙሉ in general ሴት የምትባለው beautiful gift ናት። በቃ amazing ስጦታ ለወንድሞቻችን። ስለዚህ ባሎች፣ እኔ ባል ደስ ይለኛል ነግሬያችሁ፣ ባሎች ተባረኩ። ሴት የምታከብሩ ባሎች ዘራችሁ ይለምልም፣ ቤታችሁ ይለምልም፣ ልጆቻችሁ ይባረኩ፣ የእናንተ ዘር ይባረክ። እያስለቀሳችሁ ያላችሁ ሰዎች እንድትመለሱ ደግሞ እንመክራለን። ሴት ልጅ እየገፋችሁ የምትሄዱ በዘመናችሁ ታለቅሳላችሁ። Trust me። አንድ ነገር ልንገራችሁ፣ የማትወልድን ሴት አልወለደችም ብለህ አንተ መውለድ ችለህ ስለማትወልድ ብቻ ዘመኗን በሙሉ አብረህ ኖረ ኖረ ከዛ ልጅ መስጠት ስለማትችል ከኔ ብለህ ትታት ስትሄድ አንድ ነገር የሚገጥማችሁ ልንገራችሁ። ይሄ confess እያደረኩባችሁ አይደለም፣ ይሆንባችኋል እያልኩኝ ይሆንባችሁ እያልኩ አይደለም። በምህረት ብትመለሱ ስለ ጤናችሁ ምንም guaranteed አይደላችሁ። በብዙ በሽታ ልትያዙ ትችላላችሁ። የዘር ፍሬያችሁ ሊበላሽ ይችላል። አለማስረገዝ፣ እቺን ትተህ ሌላ ጋር ስትሄድ እንደገና ሌላ ከሌላ ጋር ወሽም ያመጣው የወለድከው ልጅ ለአንተ ጠላት ሊሆን ይችላል ነገ። ገብቷችኋል? ስለዚህ እኔ የምመክራችሁ ምንድን ነው፣ ሁለታችሁ ልጅ ከፈለጋችሁ ሁለታችሁ ሰንሰለት የሚባለው እንትን በጣም ነው የምወደው። ሰንሰለት የሚባለው ድራማ በጣም ነው የምወደው። በዚሁ አጋጣሚ የሰንሰለት ድራማ ተዋንያን በሙሉ እንትኖቹን አላያቸውም። የስደቱን በጣም ልቤ ስለሚታመምብኝ እሱን jump እያደረኩ ሌሎቹን ግን አያቸዋለሁ። በጣም ነው የምወዳቸው ሁሉንም። እዛ ላይ ተዋናዮቹን በሙሉ እወዳቸዋለሁ እና እንትናን በጣም እወደዋለሁ። የ store ባለቤት ያስቀኛል በጣም። እና ሚስቱ ልጅ የላትም፣ ከሚስቱ አልወለደም እና እሷ adopt ማድረግ ፈልጋለች። ታሪኩ የተለያየ ቢሆንም ትንሽ ላስጠንት ላደርገው። እሱም ልጅ አሏል ከሌላ ያመጣ በላይዋ ላይ ሄዶ ያመጣባት ልጅ አለ። ግን እሱን ለመደበቅ ብሎ በቃ አንቺም ልጅ አምጪ፣ ልጅ ይምጣ እንጂ ምናምን እና አሁን እሱ ጋር wrong የሆነበት ነገር አለ። የራሱን ዋሽቶ ምናምን ምናምን መሄድ መባለግ ጥሩ አይደለም። ተናግሮ መባለግ ይሻላል። አብርሃም እኮ ሳራ ፈቅዳለት ነው አጋር ጋር ገብቶ ልጅ ያመጣው። እስኪ ሊፈቀድልህ ይችላል። ሚስት ልትፈቅድለት ትችላለች። አለበለዚያ ደግሞ የሌላ ሰው ልጅ adopt ማድረግ ትችላላችሁ። ወይንም የራሳችሁን ዘር የራሱን የሁለታችሁን እንትን ተወስዶ በሌላ ሴት ማህፀን ውስጥ ብዙ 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 ነገሮች አሉ እና ሕክምናው ይባረክ፣ እግዚአብሔር ይባረክ። ብትጸልዩ ደግሞ እግዚአብሔር ማህፀንን የሚከፍትና የሚሰጥ አምላክ ነው። ስለዚህ ፍቅረኛህን፣ የልጅነት ፍቅረኞቻችሁን አትክዷቸው እንጂ ነውር ነው በጣም፣ ትከፍላላችሁ። በእውነት ሴቶችም እንደዛ ወንዶቹን፣ መልካም ወንዶችን አትክዱ። የዘራነው እናጭዳለን። መልካም ወንድ መክዳት ብቻ መልካም የሆነ ሰው መክዳት in general ያስከፍላል ዋጋ። ለጊዜው አራዳ ይሆነልኝ። አንዳንድ ሰው አራዳ ስንት ወንድ እንዳወጣ እኮ ታውቂያለሽ። ያንን አሰል እኔ እኮ ድሮ ድሮ ስንፎክር ማለት ነው ከዚህ እንትን ድረስ ወንዶችን አሰልፋለሁ ወይ ማሰለፍ ወይ ማሰለፍ እንደ እንትን ነበር ምናምን። እንደ አንቺ ረፊ እንጂ በእናትሽ ሴቱን ሁሉ እኮ ነው ማንጫጫ። አሁን እኮ ስንት ሴት እርድና አይመስልም፣ በጌታ እርድና አይመስልም። አሁን ስታስቡት ግን ተመከሩ በእውነት ታናናሾች፣ እርድና አይደለም። በጣም የሚያስጠላ ነገር ቢኖር ማሰለፍ፣ ከዛም ወንድ ጋር፣ ከዛም ወንድ ጋር፣ ከዛም ወንድ ጋር፣ ከዛም ሴት ጋር፣ ከዛም ሴት ጋር፣ ከዛም ሴት ጋር መተኛት በጣም cheap cheap የሚያደርግ ነገር ነውና እህቶቻችንን ሴቶችን አትጉዱ። ወንዶችም ሴቶችም ወንዶችን አትጉዱ። ማንም የዘራውን ያጭዳል። እና ያልወለዳችሁ እናቶች Mother's Day ለእናንተ ከባድ ነው። Of course ልክ happy ምንድን ነው የሚባለው የእናቶች ቀን ሲባል እናት የሌለው ሰው ሊያዝን ይችላል። አባት የሌለው ሰው ሊያዝን ይችላል። ምናምን ምናምን የአባቶች ቀን ሲባል ምናምን የሌለንን ነገር እናስባለን። እና ዛሬ ደግሞ ያልወለዳችሁ ሴቶች wow እኔ እኮ ልጅ ቢኖረኝ ባልሽ የሚወድሽ ልጅ ስላለሽ እና ስለሌለሽ አይደለም። ልጅ ያላቸው ብዙ የወለዱ በብዙ ችግር ውስጥ እያለፉ ነው። ልጅ ተሸክመውም እያለፉ ነው። የባልሽ ማንነት ልጅ ስላለሽ ስለሌላ የእሱ ማንነት ነው። ስለዚህ ራስሽን ውደጂ፣ ራስሽን አክብሪ። ወንዶችም ሚስቶቻችሁን አብረው ያሉትን ሴቶቻችሁን አታስቀይሙ፣ አትጧቸው። ሴቶቹም እንደዛው አትጡ እና ለሁላችሁም ሴት የተባልሽ በሙሉ happy Mother's Day ለሁሉም፣ ለወለደም ላልወለደም happy Mother's Day። I love you so much። መልካም የሴቶች ቀን ለመላው የአፍሪካ እናቶች፣ በዓለም ዙሪያ ላላችሁ ቋንቋዬን ስለማይሰሙ መልካም የእናቶች ቀን ለኤርትራውያን፣ ለኢትዮጵያውያን፣ in general ለአበሻ በሙሉ እና ለአፍሪካውያን በዓለም ዙሪያ ለምትኖሩ በሙሉ መልካም የእናቶች ቀን። የአፍሪካ እናት የምትገርም ናት አይደል? የአፍሪካ እናት ታሳዝናለች። ድሃ ናት፣ ምንም የላትም፣ የሚበላ የላትም። ግን በዛ ሁሉ ውስጥ ሁሌ ልጇን አንቃ ይዛ ነው። ሁሌ ልጇን አንቃ ይዛ ነው። ከአፏ ነጥቃ ለልጇ ሰጥታ ነው። ከአፏ ነጥቃ የምንለየው እኛ ሴቶች ቤት ውስጥ አንድ እንጀራ ቢኖር ከውጭ ውጭ ይብላ አትልም፣ ወይንም የሆነ ነገር ገዝቶ ይብላ አትልም። ውይ ለልጄ ወይንም ወይኔ ለወንድሜ፣ ወንድሜ ሲመጣ የሚበላው የለም ብላ ሴት ልጅ ራሷን ከምግቡ እንትን አድርጋ ለወንድሟ ወይ ለአባቷ ወይ ለባሏ ታስቀምጣለች፣ ወይ ለልጆቿ ታስቀምጣለች። ነጮቹ ጋር ብትሄዱ ግን እሱ የለም። ጠቅልላ አድርጋ እንደውም እያያት እቺ የመጨረሻዋ meal ናት፣ ቤት ውስጥ እኮ ምንም ምግብ የለም እያለ አይኑ እያየ ፊቱ ትበላለች። ለየት የምንለው እኛ በተለይ የኢትዮጵያውያን አፍሪካውያን በጠቅላላ የምንለይበት ከሁሉ የሚያስለየን የእውነት ነው። ከራሳችን ይልቅ ለወንድሞቻችን፣ ለአባቶቻችን፣ ለወንድ ልጆቻችን በጣም እናደላለን። ለባሎቻችን በጣም ነው የምናደላው። ራሳችንን ሳንመግብ ሌሎችን እንመግባለን እና ሴት እህት፣ ሴት እናት፣ ሴት ጓደኛ ናት እና ሴት እህቶች ላይ አትጨክኑ። ያለ ሴት ወንድ ልጅ ምንም ነው፣ ባዶ ነው። ለዚህ ነው ባዶ ስለሆነ እግዚአብሔር ረዳትን እንፍጠርለት ያለው። ስለዚህ ያለኛ ምንም መሆን ስለማትችሉ ሴት ልጅ በአግባብ ያዙ። ሴቶችም ደግሞ የምታጠፉ ሴቶችም ደግሞ አታጥፉ፣ ተመለሱ ብዬ እመክራለሁ። እና happy Mother's Day። ነገ የእናቶች ቀን ነው። I will have a wonderful time ብዬ አስባለሁ። በዛ መካከል ቪዲዮን ቀንጭብ ቅንጭብ አድርጌ እኔም share አደርጋችኋለሁ። እናንተም ባላችሁ ነገር ደስ ብሏችሁ ከባሎቻችሁ ጋራ ከልጆቻችሁ ጋራ ጥሩ ጊዜ ይኖራችሁ። የትላንትና ያስቀየመሽ ያናደደሽ ምናምን ያላችሁ ነገር ወደ ጎን፣ ትላንት ሌላ ቀን ነበር። እሺ? እና መልካም ጊዜ እንዲኖራችሁ እመኝላችኋለሁ። I love you so much። በጣም ነው ማከብራችሁና የምወደው ኢትዮጵያውያን ወንድሞቼ፣ አበሻ in general፣ ኤርትራውያን፣ ኢትዮጵያውያን ወንድሞቼ በሙሉ ወዳችኋለሁ፣ አከብራችኋለሁ። ጠቅልዬ እኔ አልጨፈለኩኝም፣ አልጨፈጨፍኳችሁም። ደግሞ ሁሉንም ነው የምወደው። እኔ አጥፊውንም እኮ እወዳለሁ፣ ግን ጥፋቱን አልወድም። ጥፋትን አንወድም እና የትኛዋም ሴት ጥፋቷን አልስማማም፣ ግን ሴት እህቶቼን በጣም ነው የምወዳችሁ። እግዚአብሔር አምላክ፣ አዎ እውነት ነው። South Africa ይኸውላችሁ ዛሬ እነሱን መስዬ ነው የመጣሁት። ምክንያቱም የአፍሪካ እናት አበሻ ቀሚስ አይደል ለብሰን ሁልጊዜ የምንመጣው። ዛሬ ደግሞ አፍሪካውያን በሙሉ አፍሪካ አይደለም። ስለዚህ የእነሱም ነገር ይመለከተናል እና ከእነሱ ባህል ጋርም እንግዲህ እየተዋሃድን እንመጣለን። እኛ የሰውንም እንለብሳለን ማለት ነው። እና ወንድሞቼ መልካም ባሎች እንድትሆኑ እግዚአብሔር አምላክ ይርዳችሁ። ለሚስቶቻችሁ ማድረግ ፈልጋችሁ በቃ ወይኔ ለሚስቴ እኮ ዛሬ ይህንን ነገር እገዛላት ነበረ እና ግን አልቻልኩኝም፣ ገንዘብ የለኝም የምትሉ ሰዎች፣ በቃ እጅ ያጠረ እንደዚህ ባደርግላት፣ በቃ እጮኛዬን እኔ ባስደስታት ብላችሁ በቃ እንትን የምትሆኑ ሰዎች ዛሬ በኢየሱስ ክርስቶስም የእግዚአብሔር በቃ ሰማያዊ መስኮት የበረከት መስኮት በእናንተ ላይ ይከፈት። ልጆቻችሁን ሚስቶቻችሁን take care ማድረግ የምትወዱ የምትፈልጉ የምታጭበረብሩትን እግዚአብሔር አምላክ ልብ ይስጣችሁ። በእውነት የዘራችሁትን አትጨዱ። እግዚአብሔር ይቅር ይበላችሁ። ሚስቶቻችሁን፣ እናቶቻችሁን፣ እህቶቻችሁን፣ ልጆቻችሁን የምትወዱ ብዙ ወንድሞች አላችሁ፣ ብዙ አበሻ ወንድሞች። እኔ anti ወንድ አይደለሁም እንድታውቁልኝ። እኔ የሰነፍ ወንድ ግን anti ነኝ በጣም። ይህ ሴት የሚደበድብ ወንድ ግን በጣም anti፣ በጣም በጣም negative፣ በጣም አልወድም እንደዛ የሚያደርግ ሰው። ሰውየውን አይደለም የሚሰራውን ስራ ስለማልወድ ስራቸውን በጣም ነው የምነቅፈው። እና መልካም ወንዶች በሙሉ ተባረኩልኝ። ሰነፎቹ ደግሞ ከመልካሞቹ እንድትኮርጁ እግዚአብሔር ልባችሁን ይክፈትላችሁ። እና thank you ቢንዬ፣ ታምሪያለሽ አለኝ። Thank you። ብታዩኝ እኮ በጣም ነው ማምረው። ሴት ቆይ እስኪ ወደኋላ ሆኜ በእውነት ቆም ልበል እንዴ? ቆም ልበል? ቀሚሴ ላሳይ ማለት እኮ ኪስም አላት እኮ፣ ያምራል። በጣም ነው የወደድኩትኝ እና I love it። እወዳችኋለሁ። ከኛም ቀሚስ ይበልጣል አይበልጥም? የኛ የኛ ነው። የኛ የኛን ይመስላል። የእነሱም የራሱ የሆነ beauty ያለው። አንድ ቀን fashion show እንግዲህ ጎምለል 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 እያልኩ ሴትነት እንደ ሴት እንትን እላለሁ። ተባረኩልኝ፣ እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ከዚህ በላይ አልቆይም። እሺ እሺ፣ አደርጋለሁ። ፎቶ፣ ቆንጆ ፎቶ እነሳና post አደርጋለሁ። ቀሚሴን ወዳችሁታል አይደለ? የሚገርማችሁ ውድ አልገዛሁትም። በጣም እርካሽ ነው የገዛሁት። ውድ የተገዛ ይመስላል አይደል? እኔ ራሴ ገና ሳየው wow ምናምን ብዬ excited ሆኜለት በጣም ብዙ ዋጋ ያወጣል ምናምን ብዬ አሰብኩና ግን አይደለም። እኛ እኮ አፍሪካኖች ጠቅላላ colorful ነገር ያምርብናል። Colorful ነገር የባህላችን ነገር አፍሪካ አይደለም ያምርብናል። እና እንደውም የአፍሪካ ነገሮችን እያስኩኝ ብቅ እላለሁ። አሜን። ከእነሱ ጋር ፍቅራችንን ማጠንከር ስላለብን አፍሪካ ጠቅላላ in general አፍሪካ I love you so much። ውድድ ነው ማድረጋችሁ። እወዳችኋለሁ ኢትዮጵያውያን፣ ኤርትራውያን፣ ሴቶችንም ወንዶችንም። እሺ ሌላ ቀን ፎቶ እነሳለን።
ዛሬ አገር ካልበቃኝማ ማስተማሩ ያመጣኋት ነገር ትጠፋብኛለች እና ያመጣኋትን share ላድርጋችሁ። የፎቶ ጊዜ ሲኖረኝ በቃ ራሴ ደግሞ fashion show ማሳየት የፈለግኩ ላይ ሽርብትን እላለሁ። ልብስ እንደምሰፋ ነግሬያችኋለሁ ከዚህ በፊት አይደለም። እንደዚህ እንደዚህ አይነት ልብሶች ልሰፋላችሁ እችላለሁኝ፣ ግን ርካሽ ነው እና የምትፈልጉ ሰዎች በጣም ከወደዳችሁት፣ ቀሚሱን ከወደዳችሁት ቦታው ላይ ካገኘሁኝ mail እንዳደረገ እንድልክላችሁ የምትፈልጉ ሰዎች በውስጥ መስመር አነጋግሩኝ፣ ገዝቼ ልልክላችሁ እችላለሁኝ። ካገኘሁት ካልጨረሱ ማለት ነው ልልክላችሁ እችላለሁ። ሁላችሁ እንዳትልኩልኝ፣ አለበለዚያ ጨርቅ ብትን ጨርቅ እየገዛን እንሰፋለን። እና ዲዛይን አደርጋለሁ እኔ እሰፋለሁ፣ ልብስ እሰራለሁ፣ የአበሻ ቀሚስ እሰፋለሁ፣ የተለያዩ ዲዛይኖች አደርጋለሁኝ። ይሄ ከልጅነት ጀምሮ ያደግኩበት ነው። እናቴ ዲዛይነር ነበረች። እኔም በ designing አስተምር ነበረ። እሰፋለሁም ዲዛይንም አደርጋለሁ። ትንሽ እንደ fashion show ነገር ሞካክር ነበር እና anyways እሱን በደንብ አስተዋውቃችሁና እየሰራሁኝ ማለት ነው። የምትወዷቸው ነገሮች ሲኖሩ በውስጥ መስመር በጣም በተመጣጣኝ ዋጋ እናንተን በማይጎዳ የፖስታችሁ ምናምን mail የምንደራረግበትን እየተነጋገርን ልክላችኋለሁ። በተለይ ኢትዮጵያ ውስጥ ያልሆናችሁ ሰዎች፣ የሀገር ባህል ነገር የምትፈልጉ፣ አሜሪካን ሀገር ያላችሁ፣ በጣም ልብስ ማሰፋት አሜሪካን ሀገር በጣም expensive ነው። በጣም አንድ ጊዜ የልብስ ስፌት ማሽኔ ተበላሸብኝና ከዛ አንድ ሱሪ ገዝቼ ቁመቱ ረዘመብኝ እና በጣም ልብሱን ወድጄው ስለነበር ላስቀንስ ሄድኩኝ። ለማስቀነስ፣ ቁመቱን ለማስቀነስ እና ከጎን በቃ ትንሽ ለመቀነስ ማለት ነው። $36 ነው ያስከፈሉኝ። $36። ይኸው South Africa ሞልቷል። አንተ እንደውም በውስጥ አናግረኝ። South Africa፣ እኔ ከ South Africa ብዙ ነገር ስለምፈልግ በውስጥ መስመር contact አድርገኝ፣ አድርጊኝ ወይ አድርገኝ እና እናወራለን። ትልኩልኛላችሁ። ከዛ አንዳንድ ነገር እኔ እፈልጋለሁ። I love የ South Africa ነገር። በየትኛውም አፍሪካ ክልል ያላችሁ ሰዎች የባህላቸውን ነገር እንድትልኩልኝ እፈልጋለሁ። ከሀገራችን ውጭ ያለ ነገር እስቲ contact አድርጉኝ አድርጉኝ። እሺ። እና ምለው ምንድን ነው፣ ገንዘቡን እከፍላለሁ፣ ገንዘባችሁን እከፍላለሁ በታማኝነት ያው ስትልኩልኝ ማለት ነው እንደምትልኩልኝ። የአበሻ ልብስ፣ yeah፣ እኔ እኮ እያልኳችሁ ያለሁት የአበሻ ልብስ ነው። የአበሻ ልብስ፣ ቆይ የአበሻ ልብሶቼን አንዳንድ ቀን እየለበስኩ አሳያችኋለሁ። የምትፈልጉ ከሆነ በዛ ዲዛይን ወይንም እናንተ ዲዛይን አለን ካላችሁ ደግሞ ሌላም ዲዛይን አሳያችሁና በዛ ዲዛይን እየሰራሁ ልክላችኋለሁ። በጣም simple የሆኑ ግን የሚያምሩ cost የማያደርጓችሁ ነገር። ልብስ ስፌት በጣም too much፣ በጣም በተለይ ደግሞ ብትን የአበሻ ቀሚስ ኖሯችሁ፣ ጨርቅ ኖሯችሁ ላሰፋ ብትሉ የአበሻ ልብስ አበሻ ብቻ ነው መስፋት የሚችለው። ጭምልቅልቅ አድርገው አራምባና ቆቦ የሆነ፣ እኔ ደግሞ ጥለት ነው የምወደው፣ የእውነት ጥለት፣ ሸማኔያችን ዶርዜ ስርት ያደረገው ጥለት፣ ይሄ ከኢንዲያ መጥቶ እየተለጣጠፈ የሚሰራው ነገር አልወድም። እኔ ሸማኔ ከጥለቱ ጋር አብሮ እየሰራው የሸመነው ልብስ ቀዛስ typical የኢትዮጵያ ልብስ እሱ ነው። 100% የእኛ ሸማኔ በቃ ዶርዜ የሰራ እና በጣም ነው የምወደው። በጣም appreciate ነው የማደርገው። Okay። ስለዚህ እንትናችሁን አሁን South Africa አለን እያሏችሁ ነው። ግን አንዳንዱ ሰው ደግሞ ታማኝ እንትን ላኩልኝ ብትባሉ የሰዎች ገንዘብ ልትበሉ ትችላላችሁ እንጂ እንትናችሁን እናስተዋውቅላችሁ ነበረ። እዛው ግን South Africa ላሉት ሰዎች ያው እዛው ስለሚያገኙ እና እኔ ግን contact ልታደርጉኝ ትችላላችሁ። አሳያችኋል። አሳይቻችሁ የተለያዩ ልብሶች፣ የተለያዩ ጨርቆች፣ የተለያዩ ነገሮችን፣ የአበሻ ቀሚስ በውስጥ አናግሪኝ አበበች። የምትፈልጉ ሰዎች ልብሶቹን ሳሳያችሁ እንደዚህ አይነት ልብስ እኔ እፈልጋለሁ። Simple ነገር ነው እኔ የምወደው። Simple ነገር፣ ቀለል ያለ ነገርን ሰርተን ቀለል ባለ ነገር ልክ ሀገራችንን መስለን እንደገና modern አድርገን ደግሞ modern simple የሆነ modern አድርገን costly በማያደርጋችሁ ነገር አስጊጠን አስውበነው እንሰራለን። እንግዲህ እኔ ዲዛይነር የነበርኩትኝ ዛሬ አይደለም፣ ከልጅነቴ እናቴ ዲዛይነር ናት። ዛሬ አይደለም የነገርኳችሁ አይደል? 300 ተማሪ በአንድ ጊዜ አስመርቄ አውቃለሁ አገር ቤት። እንደውም አንድ የእናቴ ተማሪ የማናት የማነው ስሙ የምታውቁት ስሙን ጠፋብኝ እንዳይሆን አዳኙ ካሜራ፣ የአዳኙ ካሜራ ኧረ ወዳጄ ነበረ። ሰሞኑን ብደብረው የአዳኙ ካሜራ ባለቤት እንትና ደሩ፣ የደሩ ባለቤት የእናቴ ተማሪ ነበረች። የእናቴ ተማሪ ነበረች። እና ልነግራችሁ የፈለኩት ምንድነው፣ ያ ያንን ለማስተዋወቅ ያህል ነው። እና የምትፈልጉት ሰዎች contact አድርጉኝ። ግን contact የምታደርጉኝ እዚች ጋር እየሰራው አሳያችኋለሁ። Simple የሆኑ ነገር በወረቀት ሰርቼ አሳያችኋለሁ። አንዳንድ ነገር ፊት ለፊት ደግሞ አብረን እየሰራን አሳያችሁና የምትወዱትን ነገር ትነግሩኛላችሁ። በውስጥ መስመር እልክላችኋለሁ። Contact አድርገን ምን እንላለን፣ እንለዋወጣለን ማለት ነው አይደለ? ስለዚህ አሁን ከዚህ በኋላ በአብዛኛውን እንትን ላይ ልገባ እችላለሁ፣ live ዩቲዩብ ላይ ልገባ እችላለሁ። ዩቲዩብ ላይ እንትን በሉኝ፣ contact ለማድረግ ሞክሩ። እኔ ብዙ ዩቲዩብ፣ ፌስቡክ ትንሽ tired እየሆንኩኝ ነው። ምክንያቱም እኔም እየደከመኝ ነው። የፌስቡክ ስድብ ትንሽ ይከብደኛል መሰለኝ። I don't know። ለማንም ሰው ስልክ ቁጥሬን add አላረግ። በውስጥ መስመር አናግሪኝ ቴዎድሮስ። ለማንም ሰው ስልክ ቁጥሬን post አላደርግም። ምክንያቱም ስልክ ቁጥሬ አንደኛ እኔ ባለትዳርና የልጆች እናት ነኝ። Time የለኝም። ያለኝን ጊዜ ከእናንተ ጋር የማሳልፈውን እንትን እያደረግኩ ነው የማሳልፈው። ምንድን ነው የሚባለው፣ ጊዜን እያጣበብኩኝ ነው። አሁን እዚህ ጋር መምጣቴ ዩቲዩብ ላይ መግባት post ማድረግ እችላለሁ። ቀጥታ ዩቲዩብ ላይ live ገብቼ አውርቻቸው እዛው መውጣት እችላለሁ። ግን ፌስቡክ ላይ ያላችሁ ሰዎች ላታገኙ ትችላላችሁ፣ በተለይ ኢትዮጵያ ላይ ያሉ ሰዎች እና ከሚለው አንጻር እንጂ ጊዜ ገንዘብ ምንድን ነው? ጊዜ ገንዘብ አይደል? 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 በተለይ አሜሪካን ሀገር እየኖራችሁ ጊዜያችሁን በአግባብ ካልተጠቀማችሁበት foolish ነው የምትሆኑት። Right አይደለም። ለምን everything አሜሪካን ሀገር እንደ ኢትዮጵያ አይደለም። ኢትዮጵያ ጊዜ ወርቅ አይደለም። ኢትዮጵያ ጊዜ ዝም ብሎ ነው የሚሄደው። ቁጭ ብላችሁ ቡና እየጠጣችሁ የአበበችና የከበደችን ወሬ ስም እያማችሁ ልትውሉና ልታድሩ ትችላላችሁ። አሜሪካን ሀገር ግን እንደሱ አይደለም። ቁጭ ብለህ ወሬ እያጠነጠንክ ምንም ገንዘብ make፣ እኔ ቁጭ ብዬ ለእናንተ የሆነ ነገር ሰጥቼ ገንዘብ make ማድረግ እፈልጋለሁ። ካላደረጋችሁ ጊዜያችሁን ታጣላችሁ። ስለዚህ ዩቲዩብ ላይ ቀጥታ ገብቼ እንደ ማንኛውም ሰዎች ገብቼ እዛ ጋር እንትኔን አስተላልፌ ማድርገውን አድርጌ መውጣት እችላለሁኝ። ግን አሁን አሁን በጣም ስትበዙ እንትን ላይ እኔ ልታገኙ ትችላላችሁ። የሚጠቅማችሁ ከሆነ የምትጠቀሙበት ሰዎች ምንም እኔ እዚህ ጋር መምጣት አያጠበቅብኝም። ብዙ post አድርጓለሁ ከዩቲዩብ ላይ፣ ዩቲዩብ ላይ ልታገኙኝ ትችላላችሁ። ይጠቅመናል ያንቺ ነገር የምትሉ ሰዎች ዩቲዩብ ላይ ልታገኙኝ ትችላላችሁ።